ይሄ ቀን ከቀናቶች ሁሉ በላጭ ነው ብለዋል ነቢያችን። خير يوم طلعت الشمس عليه ይላሉ። ፀሐይ ከወጣባቸው ቀናቶች ውስጥ ትልቁ ቀን የጅሙዓ ቀን ነው። በዚህ ቀን አደም ተፈጥሯል። በዚህ ዕለት ጀነት እንዲገባ ተደርጓል። ይሄ ቀን ዱዓ ሙስተጃብ የሚሆንበት የተለየ ሰዓት ያለበት ቀን ነው። ነቢያችን ሰለላሁ ዐለይሂ ወሰለም ስለ ጅሙዓ አነሱና በጅሙዓ ቀን አንዲት ሰዓት አለች። አንድ ሙስሊም ቆሞ እየሰገደ ያችን ሰዓት አግኝቶ አላህን ስብሓነሁ ወተዓላን አንዳች ነገር ከለመነ ስለዛች ሰዓት ክብር ሲባል የጠየቀው ይሰጠዋል። የውመል ጅሙዓ መሞት ሚን ዓላማቲ ሁስን ኻቲማ ነው፣ የኻቲማ ማማር ምልክት ነው ብለውታል። በዚያ ቀን የሚሞት ሰው ፊትነተል ቀብርን አላህ የቀብርን ፈተና ይጠብቀዋል ብለዋል።
Subscribe በማድረግ ቤተሰብ ይሁኑ።
ዒባደላህ፣ የዛሬው ኹጥባችን ስላለንበት ስለ ዛሬው ስለ ጅሙዓ ቀን ነው። የጅሙዓን ቀን አላህ ስብሓነሁ ወተዓላ ከሳምንቱ ቀናቶች ሁሉ አብልጦታል። ይሄን ቀን አይሁዶችን፣ ነሷራዎችን ሳምንታዊ የኢድ ቀን አድርጉት ተብለው ጥያቄ ቀርቦላቸው አሻፈረን ብለው አላህ ስብሓነሁ ወተዓላ ኡመተል ኢስላም ኡመት ሙሐመድን ለዚህ ቀን መርተዋል። ይህንን ቀን ኡመት ሙሐመድ እንዲያከብሩት ሳምንታዊ የበዓል ቀናቸው አድርጎ እንዲይዙት ረቡል ዓለሚን መርጧቸዋል። እነሱ እስከ ወዲያኛው ድረስ የዚህ ቀን ባለቤት እንዳይሆኑ አድርጓቸዋል። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? እኛ የመጨረሻዎች ነን አሉ። ሙተፈቅ ዐለይህ የሆነ ሐዲስ ላይ እኛ ከኋላ ነው የመጣ ነው፣ አሳቢቁነ የውመል ቂያማ ይላሉ። የቂያም ቀን ግን ሁሉንም ኡመቶችን ቀድመናቸው እንገኛለን። በይዳ አነሁም ኡቱል ኪታበ ሚን ቀብሊና አሉ። አህለል ኪታቦቹ ከኛ በፊት ነው በእርግጥ መጽሐፍ የተሰጡት አሉ። ወኡቲናሁ ሚን ባዕድህም፣ እኛ ኪታብ የተሰጠነው ከነሱ መካከል ነው። ይሄ ቀን በእነርሱ ላይ የውመል ጅሙዓ ግዴታ ተደርጎባቸው ነበር። ፈኽተለፉ ፊህ፣ የተሰጣቸውን አንቀበልም ብሎ ከነቢያቶቻቸው ጋር ተጨቃጨቁ። አይሁዶች ቅዳሜ ነው የምንፈልገው አሉ። ነሷራዎች እሁድን ነው የምንፈልገው አሉ። ታዲያ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? አላህ እኛን ለጅሙዓ ቀን መራን፣ እነሱ በዱንያ ላይ የኛ ተከታዮች ናቸው በቀናት አቀማመጥ። እኛ ዛሬ ጅሙዓ ሳምንታዊ በዓላችንን እናብላለን፣ እናከብራለን። ፈልየሁዱ ገደን አሉ። አይሁዶች ደግሞ ቅዳሜን ነው የሚያከብሩት ነገን ነው አሉ። ነሷራዎች ደግሞ እሁድን ሰንበትን ነው አሉ፣ የሚቀጥለውን ቀን ማለት ነው። ስለዚህ ከኋላ መተን እኛ ከፊት ቀድመናቸዋል። አላህ ስብሓነሁ ወተዓላ ለእኛ ይህንን እድል ሰጥቶናል ይላሉ አሽረፉል ኸልቅ ሰይዱል ሙርሰሊን። ይሄ የጅሙዓ ቀን ነቢያችን ሰለላሁ ዐለይሂ ወሰለም ኢነ ሃዛ አሉ፣ ይሄ ቀን የውሙ ዒድን ጀዐለሁ ላሁ ሊልሙስሊሚን ይላሉ። ይሄ የኢድ የበዓል ቀን ነው፣ አላህ ለሙስሊሞች ያደረገው ዕለት ነው። እንዲህ አይነቱ ሰዓት ላይ ስትመጡ ደግሞ ፈመን ጃአ አልጁሙዓተ ፈልየግተሲል ይላሉ። እንመጣበታለን። ጅሙዓ የመጣ ሰው ይታጠብ ብለው ነው ነቢዩ ሰለላሁ ዐለይሂ ወሰለም ያስቀመጡት። አላህ ስብሓነሁ ወተዓላ ይሄን ቀን ከቀናቶች ሁሉ አብልጦታል። ቀኑ ብዙ ፈዲላዎች አሉት። የራሱ የሆነ አሕካሞች አሉ። በደንብ እናዳምጠው። ብዙዎቻችን የጅሙዓን ፈድል ረስተነዋል ማለት ይቻላል። እንደው ለደንቡ ያህል መስጂድ እንመጣለን እንጂ ምን ማሟላት እንዳለብን፣ ቀኑ ምን ያህል ዋጋ እንዳለው ስንቶቻችን ነው የምናውቀው? ስንቶቻችን አስተውለነዋል? እንግዲህ አላህ ይወቀው። ለማንኛውም የጅሙዓ ቀን የሙስሊሞች ሳምንታዊ መገናኛ ነው። በትልልቅ መስጂዶች ላይ፣ ጃሚዕ በሆኑ መስጂዶች ላይ ሙስሊሞች የሚሰባሰቡበትና ኢባዳ የሚፈጽሙበት።
ጊዜያቸውን ለአላህ ሱብሓነሁ ወተዓላ በሰፊው የሚሰጡበት ዕለት ነው። ይሄ ቀን ከቀናቶች ሁሉ በላጭ ነው ብለዋል ነቢያችን። ኸይሩ የውሚን ጠለዓት ሸምሱ ዐለይህ ይላሉ። ፀሐይ ከወጣባቸው ቀናቶች ውስጥ ትልቁ ቀን የጅሙዓ ቀን ነው። በዚህ ቀን አደም ተፈጥሯል። በዚህ ዕለት ጀነት እንዲገባ ተደርጓል። በዚህ ዕለት ከጀነት እንዲወጣ ተደርጓል። ቅያማም የምትቆመው በዚህ ዕለት ነው ብለው ነቢያችን ነግረውናል። ይሄ ቀን ትልቁን ዛሬ የተሰባሰብንለትን ሰላት የጅሙዓ ሰላት የሚባለውን የያዘው ሙስሊሞች የሚሰባሰቡበት ሳምንታዊውን ሰላት የምናገኘው በዕለተ ጅሙዓ ነው። በጅሙዓ ቀን ሙስሊሞች ሌላ ጊዜ መስጂድ የማይመጣው ሳሩ ቅጠሉ ሁሉ የሚሰበሰብበት ነው። በዕለቱ ባለስልጣኑም ይመጣል፣ ወታደሩም ይመጣል፣ ፖሊሱም ይመጣል፣ የቤት ሰራተኛውም ወዛደሩም ሁሉም የሚመጣበት ነው። ሁሉም ሱቁን ዘግቶ ወደ መስጂድ የሚተምበት ዕለት ነው። ይሄ በተጨባጭ የምናየው ነገር ነው። ለዚህ ነው ጅሙዓ ቀን እንግዲህ መልእክት እንዲተላለፍ ኹጥባም እንዲደረግ ነቢዩ ሰለላሁ ዐለይሂ ወሰለም ያደረጉት። ይሄ ቀን ዱዓ ሙስተጃብ የሚሆንበት የተለየ ሰዓት ያለበት ቀን ነው። ነቢያችን ሰለላሁ ዐለይሂ ወሰለም ስለ ጅሙዓ አነሱና በጅሙዓ ቀን አንዲት ሰዓት አለች። አንድ ሙስሊም ቆሞ እየሰገደ ያችን ሰዓት አግኝቶ አላህን ሱብሓነሁ ወተዓላን አንዳች ነገር ከለመነ ስለዛች ሰዓት ክብር ሲባል የጠየቀው ይሰጠዋል አሉና ሰዓቲቷ ግን ትንሽ ናት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይቺ ሰዓት የትኛዋ ናት የሚል ዑለማዎች የተለያየ ተፍሲር ሰጥተዋል። አቅረቡል አቅዋል የሚባለው የትኛው ነው? ኢማሙ መጥቶ ለኹጥባው ወንበር ላይ ከተቀመጠበት ሰዓት አንስቶ ሰላቱ እስኪጠናቀቅ ድረስ ነው። በዚህ መካከል ነው ያሉ አሉ ዑለማዎች። ሌሎች ደግሞ ባዕደል ዐስር ኢላ ጉሩብ ሸምስ ነው ያሉ አሉ። እንደነ ዓብደላህ ብኑ ሰላም እኔ አውቃታለሁ ብሎ ዓብደላህ ብኑ ሰላም ከአሱር ጀምሮ ፀሐይ እስክትጠልቅ ድረስ ነው ሲል፣ እንዴ ነቢያችን ቆሞ እየሰገደ አላሉም እንዴ ብሎ አንዱ ሊከራከረው ሲል ነቢያችን በሌላ ሐዲሳቸው ያሉትንስ አልሰማህም? ሰላትን የሚጠባበቅ ሰው በሰላት ውስጥ መስጂድ ሆኖ ሰላት የሚጠባበቅ ሰው በሰላት ውስጥ እንዳለ ይቆጠራል ተብሏልና እሱም ሰላት ውስጥ እንዳለ ታስቦ ዱዓ ካደረገ ዱዓው ሙስተጃብ ነው፣ ያ ነው ብለዋል። ሁለቱንም አጋጣሚ መጠቀም ነው። ሌላው ከጅሙዓ ትልቁ ትሩፋት ጅሙዓ ቀን በጊዜ ማልዶ ወደ መስጂድ የሄደ፣ ሲሄድ ደግሞ በእግር የሚመች ከሆነ በእግሩ የሄደ እንደሆነ በእያንዳንዱ እርምጃው የአንድ ዓመት አጅር፣ አንድ ሰው ዓመት ጾሞ ለይል ቆሞ የሚያገኘው ሐሰና ይጻፍለታል ብለው ነቢያችን ሰለላሁ ዐለይሂ ወሰለም ነግረውናል። ምን ይላሉ? ጅሙዓ ቀን ይላሉ ገላውን የታጠበ መን ገሰለ የውመል ጅሙዓ ወግተሰለ ይላሉ። ገላውን የታጠበ ያስታጠበ፣ ራሱን ታጥቦ ባለቤቱም እንድትታጠብ ሰበብ የሆነ ከእሷ ጋር እንግዲህ በሐላል ሐጃውን የተወጣ ማለት ነው። ወይም ደግሞ በደንብ የታጠበ፣ በደንብ የታጠበ ለማለት ተእኪድ ለማድረግ አጽንኦት ለመስጠት ነው ተብሏል። ወበከረ በጊዜ ማልዶ ሄደ። ወብተከረ ኢማሙ ኹጥባውን ሲጀምር ጀምሮ እስከ መጨረሻ የሰማ፣ በእግሩ የሄደ፣ መጓጓዣ ላይ ያልሆነ በእግሩ የመጣ። እንግዲህ ዛሬ ያለንበት ሁኔታ መጓጓዣ እንድንጠቀም ሊያስገድደን ይችላል። ከዛ ከኢማሙ ቀረብ ያለ ኹጥባ የሰማ፣ በኹጥባ ሰዓት ደግሞ ዝባዝንኬ ነገር ውስጥ ሞባይሉን እየኮረኮረ ጠጠር እንደዚህ እያደረገ አንድ ጊዜ በሆነ ነገር ሙሰባሃ እየቆጠረ በምናምን ሳይሆን አደብ ይዞ ያደመጠ በእያንዳንዱ እርምጃው የዓመት አጅር ይጻፍለታል ብለው ነቢያችን ሰለላሁ ዐለይሂ ወሰለም ገልጸዋል። ይሄ ለቀኑ እንግዲህ የተሰጠው ክብር ነው። ጅሙዓ ቀን መሞት፣ ጅሙዓ ሌሊት ለይለተል ጅሙዓና የውመል ጅሙዓ መሞት ሚን ዓላማቲ ሁስን ኻቲማ ነው፣ የኻቲማ ማማር ምልክት ነው ብለውታል። በዚያ ቀን የሚሞት ሰው ፊትነተል ቀብርን አላህ የቀብርን ፈተና ይጠብቀዋል ብለዋል። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ማንም ሙስሊም ጅሙዓ ቀን ወይም ሌሊቱን የሚሞት፣ ለይለተል ጅሙዓ ማለት ሐሙስ ለጅሙዓ ሊነጋበት ማለት ነው። ወይም ደግሞ ጅሙዓ ቀኑ ላይ የሞተ ሰው ኢላ ወቃሁ ላሁ ፊትነተል ቀብር ይላሉ። የመቃብርን ቅጣት አላህ ሱብሓነሁ ወተዓላ ቢጠብቀው እንጂ። ሌላው የጅሙዓ ቀን የፈጅር ሰላት በጀማ የሚሰገደው ራሱ ከሌሎች ፈጅር ሰላቶች እንደሚበልጥ ነቢያችን ተናግረዋል። إن أفضل الصلوات صلاة الصبح يوم الجمعة في جماعة ይላሉ። ከሰላቶቻችሁ በላጭ ሰላት የጅሙዓ ቀን ጠዋት መስጂድ ሂዳችሁ በጀማ የምትሰግዱት ሰላት ነው ያሉበት አቡ ኑዐይም ሒልያ ላይ የዘገቡት ሼኽ አልባኒ ሰሂህ ነው ብሎ ያስቀመጡት ሐዲስ አለ። ታዲያ ጅሙዓ ይህን ያህል ክብር ያላት ቀን ናት። ለጅሙዓ አሕካሞች አዳቦች አሉ። ሙስሊሞች ወደ መስጂድ የሚመጡ ሊያውቁት፣ ሊተገብሩት፣ ሊጠቀሙበት የሚገባ አዳቦች፣ አሕካሞች አሉ። ከነዚህ መካከል ጅሙዓ ቀን በዕለቱ ኢማም የሆነ ሰው ፈጅር ሰላት ሱረቱ ሰጅዳና ሱረቱ ሀል አታ ዐለል ኢንሳንን መቅራት ይወደዳል። ሙሉውን ማለት ነው፣ በየመስጂዱ እንደሚቀራው ማለት ነው። ይሄም በዕለቱ አኺራን የሚያስታውስ ስለ ቅያማ ሰፊ ነገር የሚዳስሱ ምዕራፎች ስለሆኑ ነው። ሁለተኛ በዕለቱ ሰላት ዐለ ነቢ በነቢዩ ሰለላሁ ዐለይሂ ወሰለም ማብዛት ይወደዳል። ከቀናችሁ ሁሉ በላጭ ቀን ብለው ነቢያችን ሰለላሁ ዐለይሂ ወሰለም የጅሙዓ ቀን ነው። በጅሙዓ ቀን በእኔ ላይ ሰለዋት አብዙ፣ ሰላታችሁ በእኔ ላይ ይቀርባል ብለው ነቢያችን ተናግረዋል። ሌላው ገላ መታጠብ ነው። ወደ መስጂድ ከመሄዳችን በፊት ነቢያችን ጅሙዓ ቀን አካለ መጠን የደረሰ ሰው ሁሉ የመታጠብ ግዴታ አለበት ብለው አስቀምጧል። አንዳችሁ ጅሙዓ መሄድ ከሆነ ገላውን ይታጠብ ብለዋል። ጅሙዓ ቀን ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? የመጣ ሰው ገላውን ይታጠብ። ምክንያቱም ሙስሊሞች የሚሰባሰቡበት ነው። ጥሩ ጠረን ሊኖረው ይገባል። መስጂድ ላይ መጥቶ ሙስሊም ወንድሞቹን፣ ሙስሊም እህቶቹን፣ ሙስሊም እህቶቿን፣ መላኢካዎችን ማወክ የለበትም። ነቢያችን ሰለላሁ ዐለይሂ ወሰለም ታጠቡ ያሉት ዋናው ለዚህ ነው። ጥሩ ጠረን እንዲኖረን ንጹህ ልብስ ለብሰን እንድንመጣ። ጅሙዓ ቀን መታጠብ ዋጂብ ነው ያሉ በርካታ ዑለማዎች አሉ። የዛኑ ያህል ደግሞ ሱና ነውም የሚሉ ዑለማዎች አሉ። አንዳንድ ሐዲሶች ላይ ጅሙዓ ቀን ውዱ አድርጎ የመጣ ሰው ፈቢሃ ወኒዕመት ፈቢሩኽሰቲ አኸዘ ወኒዕመት ሩኽሳ፣ ሩኽሳውን ይዟል፣ ምንኛ ያማረች ሩኽሳ ናት። ገላውን ደግሞ የታጠበ ሰው በላጭ ነው ተብሏል። የጅሙዓን ስንወስድ ማለት ነው። ሌላው ሽቶ መቀባት፣ ሲዋክ መጠቀም፣ ጥርሳችንን በአግባቡ መፋቅ፣ የአፋችን ጠረን ሌሎችን ሰዎች ማወክ ስለሌለበት ያማረ ልብስ መልበስ አለብን። ጅሙዓ ቀን ታዲያ ነቢያችን ገላውን የታጠበ፣ ሽቶ ከቤቱ ሽቶ ከባለቤቱ ካላት የራሱም ይሁን ሽቶ ተቀብቶ ጥሩ ልብሱን ለብሶ ከዛ የሰው ትከሻ ላይ ሳይረማመድ የመጣ፣ ዋዕዝ ሲደረግ ወሬ ሳያበዛ በጥሞና ያዳመጠ ሰው በሁለት ጅሙዓዎች መካከል ላለው ወንጀሉ ማስተስሪያ ይሆንለታል፣ ወንጀሉን ያስምርለታል ብለዋል። ይሄ እንግዲህ የጅሙዓን ደረጃ ነቢዩ ሰለላሁ ዐለይሂ ወሰለም ሲያነሱ ነው። ወስታከ የሚለው መፋቂያን በተመለከተ አጽንኦት ሰጥተዋል። ጥርሱን ፍቆ አሉ ነቢያችን፣ ሽቶ ተቀብቶ ብለው በተደጋጋሚ ሐዲሶች ላይ አስቀምጠዋል። ከዚያ ባሻገር ጅሙዓ ቀን በጊዜ ወደ መስጂድ መሄድ፣ ኢማሙ ጋራ ቀረብ ብሎ ሶፈል አወል መገኘትም ይሄ ትልቅ ሱና ነው። በአሁኑ ሰዓት እየሞተ ያለ ሱና ነው። ፈረሒመ ላሁ መን አሕያሃ፣ ይህንን ሱና ሐይ ያደረገን ሰው አላህ ሱብሓነሁ ወተዓላ ይቀበለው፣ አላህ ይማረው። የጅሙዓ ቀን ሲሆን አሉ ነቢዩ ሰለላሁ ዐለይሂ ወሰለም በየመሳጂዱ ደጃፍ ላይ የሚጽፉ መላኢካዎች አሉ። መጀመሪያ የሚገባውን እንደ መጀመሪያው ኢማሙ ኹጥባ ሲጀምር መዝገባቸውን ያጣጥፋሉ። ከዛ ኹጥባ ሊሰሙ ይቀመጣሉ። በጊዜ የሚመጣ ሰው ምሳሌው ግመል ሰደቃ እንደሰጠ ነው፣ ቀድሞ የተገኘ። ሁለተኛ የሆነው የበሬ ሰደቃ እንዳቀረበ ይቆጠርለታል። ከዛ ሲያልፍ ሙክት እንዳቀረበ ይቆጠርለታል። ከዚያ ደግሞ ዶሮ እንዳቀረበ የዶሮ ሰደቃ፣ ከዚያ ደግሞ የእንቁላል ሰደቃ እንደሰጠ ይቆጠርለታል ብለው ነቢያችን ሰለላሁ ዐለይሂ ወሰለም አንስተዋል። ጅሙዓ ላይ እሕዱሩ ዚክረ፣ ጅሙዓ እንግዲህ ኹጥባውን ቅረቡና አዳምጡ፣ ከኢማሙ ቀረብ በሉ። አንድ ሰው ወደኋላ ወደኋላ የሚዘገይ ከሆነ አላህም ነገ የውመል ቂያማ ጀነት ቢገባ እንኳን ወደኋላ ያዘገየዋል ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። መስጂድ ከገባ በኋላ ደግሞ ወሬ ማውራት አይደለም። ጅሙዓ ቀን በጊዜ ከገባ ዚክር ማድረግ፣ ሰላት ዐለ ነቢ ማድረግ፣ ቁርአን መቅራት የመሳሰሉትን ነገሮችን እያደረገ በእንደዛ አይነት መልኩ ማሳለፍ አለበት። በተለይ ደግሞ መስጂድ ከገባ ሰላት ወሰላ ማ ኩቲበ ለሁ ይላሉ ነቢያችን። አላህ የጻፈለትን ያህል ከሰገደ ሲሉ ብዙ ረክዓ ቢሰግድ፣ ለምሳሌ ከሰለፎች አራት የሚሰግድ ነበረ፣ ከገባ በኋላ ማለት ነው። ኢማሙ ኹጥባ እስኪጀምር ስድስት የሚሰግድ አለ፣ ስምንት የሚሰግድ አለ፣ 10 የሚሰግድ አለ፣ 12 የሚሰግድ አለ። ኢማሙል አውዛዒ ታቢዑ ታቢዒን እሳቸው እስከ 34 ረክዓ ድረስ ይሰግዱ ነበረ። ይሄ የሰለፎቻችን ሁኔታ ነው እዚህ ቦታ ላይ የሚያሳየን። ሌላው ጅሙዓ ስንመጣ ኢማሙ ኹጥባ ሲያደርግ በሚገባ በስርዓቱ ማዳመጥ ያስፈልጋል። አንድ ሰው ሲያወራ እንኳን ለጓደኛው ዝም በል ያለ ሰው አግባብ ያልሆነ ነገር ፈጽመዋል። ለግው ውስጥ የገባ ሰው ጅሙዓ የለውም ተብሏል። ስለዚህ ጅሙዓ ላይ መናገር፣ ሌላ ነገር ውስጥ መግባት የለብንም። ሌላው ሱረቱል ካፍን በጅሙዓ ቀን በአግባቡ መቅራት ይወደዳል። ነቢያችን ሰለላሁ ዐለይሂ ወሰለም ጅሙዓ ቀን ሱረቱል ካፍን የቀራ ሰው ለሱ እስከ ሁለቱ ጅሙዓዎች ድረስ ብርሃን ይፈነጥቅለታል፣ ያበራለታል ብለው ተናግረዋል። ሌላው ጅሙዓ ላይ እንግዲህ ጅሙዓ ከሰገድን በኋላ አራት ረክዓ መስገድ አንዳንዴም ሁለትም ብናደርገው ይወደዳል። ከዚያ ባሻገር ሌላው መስጂድ የገባ ሰው ጅሙዓ ቀን ከመጣ ተህየተል መስጂድ መስገድ አለበት። ኢማሙ ኹጥባ እያደረገ ቢሆን እንኳን ነቢያችን አንድ ሱለይክ የሚባል ሰው ገጠፋኒ ሲመጣ አንተ ሱለይ ሆይ ተነስና ሁለት ረካ ስገድ፣ ባይሆን አጠር አጠር አድርገው ኹጥባውን እንድሰማ ብለው ነቢያችን በእንዲህ አይነት መልኩ የተናገሩበት ሐዲስ አለ። ለማንኛውም ሌላው እንቅልፍ ያሸነፈው ሰው ራሱ ተነስቶ ከአንዱ ቦታ ወደ አንዱ እየቀያየረ እንቅልፉን ያስወግድ እንጂ መተኛት የለበትም ብለዋል። የጅሙዓ አዳብ እንግዲህ ይህንን የመሰለ ሰፊ ነገር ነቢዩ ሰለላሁ ዐለይሂ ወሰለም አስቀምጧል። ይህንን ልንጠቀምበት ይገባል። بارك الله لي ولكم في القرآن العظيم وسنة نبيه الكريم ونفعني وإياكم بما فيهما من الذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب فاستغفروه إنه هو الغفور الرحيم. فاتقوا الله واحذروا المعاصي وخاصة في يوم الجمعة. عباد الله، በጅሙዓ ቀን ማዕሲያን ሁሌም መራቅ አለብን። በተለይ በዚህ በተቀደሰ በተባረከ ቀን በጅሙዓ ቀን ጅሙዓችንን የሚያበላሽ የሚያቆሽሽ ኃጢአቶችን ከመስራት መጠበቅ አለብን። በተለይ የጅሙዓን ክብር መጠበቅ አለብን። የጅሙዓን ክብር ከመጠበቅ አንዱ ጅሙዓ ሰላት ላይ መጣት ነው። ጅሙዓን ካለማክበር አንዱ ከጅሙዓ ሰላት መራቅ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሰዎች ይከልከሉ ጅሙዓን ከመተው አሉ። ጅሙዓን ትተው እቤታቸው ዙሁር ከመስገድ ወይም ደግሞ ጭራሽ ሰላት ካለመስገድ ቢቆጠቡ ይሻላቸዋል። አለበለዚያ አላህ ቀልባቸውን ያሽግባቸዋል፣ ከዚያ ከጋፊሎች ይሆናሉ ብለው ነቢያችን ሰለላሁ ዐለይሂ ወሰለም አንስተዋል። ሌላው ጅሙዓ ቀን ከምንሰራቸው ትልቅ ጥፋቶችና ስህተቶች ኹጥባ አለማዳመጥ። ብዙ ሰዎች ኹጥባው እስኪያልቅ ድረስ የሆነ ሱቅ ላይ ወይ ካፍቴሪያ በር ላይ የሆነ ቢሮ ላይ እንጠለጠሉና ልክ ጅሙዓ ሰላቱ ሲጀመር የሚመጡ ሰዎች አሉ። ይሄ ትልቅ ስህተት ነው። አንዳንዱ አርፍዶ ይመጣል፣ ኹጥባውንም ላለመስማት፣ አንዳንዱ አሳልፎም የሚመጣ አለ። ስለዚህ ጥንቃቄ ያስፈልጋል። አንዳንዱ ለጅሙዓ ክብር ባለመስጠት ገላውን የማይታጠብ፣ ልብሱን የማይቀይር፣ የጥርሱን የአፉን ንጽህና የማይጠብቅ አለ። ይሄም ስህተት ነው። ሌላው አዛን ካለ በኋላ የውመል ጅሙዓ መሸጥ መለወጥ ዑለማዎች ሐራም ነው ብለው አስቀምጠዋል። ሱቅህን ዘግተ ነው። እናንተ ያመናችሁ ሰዎች ሆይ ለጅሙዓ አዛን ከተባለ ወደ አላህን ማስታወስ ወደ ሰላት ተጣደፉ፣ ንግዱን ሁሉ ተዉት ብሎ ነው አላህ ያስቀመጠው። ሌላው እዚህ ቦታ ላይ ጅሙዓ ቀን ከመስጂድ ኋላ ወደ ኋላ ተፈንጥረው የሚቀመጡ ሰዎች አሉ። ወደፊት የማይመጡ ሰዎች አሉ። ነቢያችን ሰለላሁ ዐለይሂ ወሰለም ምርጥ ሶፍ ማለት አወል ሶፍ ነው ብለዋል። ጅሙዓ ቀን ቀድሞ መገኘት እንጂ አንዳንድ ሰዎች አሉ፣ አንዳንድ ሰው እንዳያገኛቸው በሚል እዛ ማዶ ሄዶ ተደብቆ በር አስቆልፎ የሚሰግድ ሰው አለ። ይሄ ስህተት ነው በመሰረቱ። አንድ ሙስሊም የሆነ ሰው ከሙስሊም ወንድሞቹ ጋር እኩል ሶፈል አወል ያለውን ደረጃ ቢያውቁ፣ አዛን ያለውን ደረጃ እጣ ካልተጣጣሉ እንጂ ማያገኙት ቢሆኑ ኖሮ ኡመቶቼ ይጣጣሉ ነበር ብለው እስከዚህ ድረስ ነው። ወደኋላም የምትልበት ምንም ምክንያት የለም። ወደፊት መጥቶ መስገድ ነው። ማንም ከማንም አይበልጥም። በይተላህ ላይ ሁሉም እኩል ነው። ሶፈል አወል ላይ መሽቀዳደም ይገባል። ጅሙዓ የሚመጣ ሰው ደግሞ አርፍዶ መጥቶ ሲያበቃ የሰው ትከሻ እየረጋገጡ መሄድ ፍጹም የተከለከለ ነው። ነቢያችን ኹጥባ እያደረጉ አንድ ግለሰብ ሲመጣ اجلس ቁጭ በል فقد آذيت ሰውን አዛ አድርገሃል፣ وأنيت አሉት፣ አርፍደህ ደግሞ መጥተሃል። ስለዚህ አደብ መጠበቅ አለበት ማለት ነው። ሌላው ነቢያችን ሰለላሁ ዐለይሂ ወሰለም ካወገዙት አንዱ በጅሙዓ ቀን አርፍዶ መጥቶ ሌሎችን ሰዎች የሚያስነሳ ምን አሉ? لا يقيمن أحدكم أخاه يوم الجمعة ይላሉ። አንዳችሁ ወንድሙን ከመቀመጫው አስነስቶ ከዚያ እሱ እንዳይቀመጥበት።
ሰውየው በፈቃደኝነት ሊለቅለት ይችላል ከፈለገ ማለት ነው። ولكن يقول افسحوا፣ ክፍት ቦታ ካለ ጠጋ ጠጋ በሉ ይባላል እንጂ ጥሶ መግባት ተገቢ አይደለም። በአጠቃላይ ከጅሙዓ ጋር የተያያዙ አህካሞች ይህንን ይመስላሉ። ሌሎችም ይኖራሉ። ሰዓቱ ከዚህ በላይ አያስኬደንም። ለማንኛውም አላህ ስብሓነሁ ወተዓላ በሰማነው የምንጠቀም፣ ለጅሙዓ ተዘጋጅተን በአግባቡ በወጉ የምንመጣ አላህ ያድርገን። هذا صلوا وسلموا على البشير النذير والسراج المنير كما أمركم ربكم في كتابه المبين، حيث يقول: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد، وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد. وارض اللهم عن الخلفاء الأربعة أبي بكر وعمر وعثمان وعلي وعن بقية الصحابة أجمعين وعنا معهم بمنك وكرمك يا أكرم الأكرمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم ارزقنا علما نافعا وعملا صالحا واجعلنا ممن يستمع القول فيتبع أحسنه. اللهم أعنا على ذكرك وشكرك وحسن عبادتك، وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، والحمد لله رب العالمين.
Subscribe በማድረግ ቤተሰብ ይሁኑ።